በሐራም የመጣ ወንድ ልጅ የፈለገ ቢምል ይዋሻል። ከመዋሸት ወደ ኋላ አይልም። ይዋሻል፣ ይዋሻል፣ ይዋሻል። እውነተኛማ ሐላሉን ፈላጊ ወንድ በቀጥታ ወደ ቤተሰቦችሽ ስላንቺ የሚመለከተው የበላይ ኃላፊነት ያለውን ተወካይ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች ሰላም ሰላም ብያለሁ። ያላችሁበት አላህ ሰላምና እዝነት አይለያችሁ። ሀሊማ የሚለውን የመጨረሻውን ክፍል ይዤላችሁ ቀርቤያለሁ። የተለመደው ቦታ ጠብቅሻለሁ ብሏት ስልኩ ተዘጋ። ሀሊማ ከተኛችበት ተነስታ አጥባ ቀያይራ ወደ ተቀጣጠሩበት ቦታ ሄደች። ቀድማ ነበር የደረሰችው። ብዙም ሳትቆይ ሳሊም መጣ። የቀዘቀዘ ሰላምታ ከተለዋወጡ በኋላ ቀጥታ ወደ ጉዳያቸው ገቡ። ሀሊማ ይህንን ዓላማዋን ለማሳካት ያደረገችውን ነገር ነበረች። እንዴት ብዬ ነው የምወደው፣ እንዴት ብዬ ነው የምተወው እያለች ያደረገችውን ነገር ሁሉ ነገረችው። ብዙ ነገር አደረገች ሊሆን ይችላል፣ ግን ሁሉንም ያደረግሽው ለክፋት ነገር ነው። ደግሞ ሰሚራ ብትገድያት ምንም የምታገኘው ነገር የለም። እንደውም በተቃራኒ የህሊና ወቀሳ ነው የምታተርፊው። መቼም ሰላም አታገኝም። አላህ አንድ ነገር ሲያደርግ ያለ ምክንያት አያደርግም። ምንም አልባት እናትሽ በህይወት ብትኖር ኑሮ ዛሬ እዚህ መግባት አትችይም ነበር። ለምን ልትይ ይሆናል። አንቺ አሁን እንደዚህም የትምህርቶች ላይ ጠንክረሽ የምትማሪው አንደኛው ምክንያት ሰሚራን ለመጉዳት ነው። ግን አንቺ ለክፋት ያስበሽ ሊሆን የተማርሽው ግን አንቺ ነው የሚጠቅመው። እናትሽ ብትኖር ግን እንዲሁ አሁን ውጤታማ ላትሆኚ ትችይ ነበር እያለ ብዙ መከራት። በኋላ ውሳኔው የአንቺ ነው። እሺ አስብበታለሁ፣ ስለ ምክርህና አብረኸኝ ስለሆንክ አመሰግናለሁ ብለው ሄደች። ቀኑ ሐሙስ ነበር፣ አርብ ቀን ነው። ሀሊማ ወደ ቤቷ የምትሄደው ቀኑን እንዲህ ሁሉንም ሲጨንቀው ሲያስቡ አለፈ። አርብ ጠዋት ሀሊማ ከዲር ጋር ደውላ ሰላምታ ከተለዋወጡ በኋላ ባባ ዛሬ ብቻዬን አይደለም የምመጣው ላስተዋውቅህ ብዬ ነው። ከድርም እሺ ብሎ ስልኩን ዘግቶ ሰሚራ ጋር ደውሎ ነገራት። ሀሊማ ለሳሊም ደውላለት አብሯት እንደሚሄድ ለምናውና እሺ አላት። ከጁምዓ በኋላ እንገናኝ ብሏት ስልኩን ዘጋችው። ሀሊማ በጣም ፈርታለች። ጁምዓ ሰግዳ ከሳሊም ጋር ተደዋውለው ወደ ሀሊማ ቤት ሄዱ። ሲደርሱ አንኳኩ። ሰሚራ በሩን ከፍታ ወደ ውስጥ እንዲገቡ ጋበዘቻቸው። ሁለቱም ወደ ሳሎን ቤት ገቡ። ሀሊማ አቤት ስትደርስ በከዲር ደውላ እቤት እንዲመጣ እና ሰው ታስተዋውቀው እንደሆነ ነግራው ስልኩን ዘጋች። ብዙም ሳይቆይ ከዲር እቤት ደርሶ ምግብ ቀርቦ ሁሉም አብረው ተመገቡ። ሰሚራ እና ሀሊማ እቃዎቹን አነሳስተው በጨዋታ ጀመሩ። ትንሽ እንደተጨዋወቱ ሀሊማ እንዴ በቅድሚያ እንግዳዬን ላስተዋውቃችሁ፣ ሳሊም ይባላል። ልክ እንደ ሴት ጓደኛዬ ነው እና ለምን ይዤው እንደመጣሁ በኋላ እነግራችኋለሁ። ዛሬ የማውቀውን ልንገራችሁ እና አፎ እንድንባባል ነው አለች ሰሚራ። እና ከዲር ግራ ገብቷቸው ሳሊም የምትለውን ነገር ማዳመጥ ጀመሩ። ሀሊማ ያየችውን የሰማችውን ነገር አንድ በአንድ ነገረቻቸው። ሰሚራ የምትገባበት አጣች። ከድርም በጣም ደንግጦ ባለበት ደርቆ ቀረ። እስከዛሬ አታውቀውም ብለው የሚያስቡትን ነገር እያወቀች ዝም ማለቷ ከድርን አሸማቀቀው። ሳሊም በተራው መናገር ጀመረ። ያለፈውን ረስታችሁ ይቅር እየተባባሉ በሰላም ኑሩ ብሎ ዝም አለ። ሁሉም ዝም አሉ። ሰሚራ ለሀሊማ አፎ በይኝ፣ ይህን ሁሉ ነገር እያወቅሽ አብረሽኝ እንዴት ኖርሽ? ከበደልም በላይ በድዬሻለሁ፣ ክፉ በይኝ፣ አፎ በይኝ፣ ከድርም አፎ በይኝ ብሎ በጸጸት ጠየቀ። ሀሊማ ሁለታችሁንም አፎ ብያችኋለሁ ብለው ሁሉም ተቃቅፈው አለቀሱ። ሳሊም ይዤው የመጣሁት እንድታመሰግኑልኝ ነው፣ እንደዚህ የመሆኑ ምክንያት እሱ ነው ብላ ነገረቻቸው። ቀኑን በደስታ አሳለፉ።
ሊመሽ አካባቢ ሳሊም ወደ ቤቱ ሄደ። በነጋታው በዘይነባ ስም ሰደቃ አድርገው ለሳሊም ለምስኪኖች አከፋፈሉ። ከ15 ቀናት በኋላ ከዲርና ሰሚራ አነስ ባለ ዝግጅት ኒካህ አሰሩ። ሳሊምና ሀሊማ ከዲርና ሰሚራ ኒካህ ባሰሩ በሳምንቱ አሰሩ። ኒካህ አሰሩ። ሁለቱም ከተመረቁ በኋላ ተጋብተው አብረው መኖር ጀመሩ። እነሱ ጀምሩ፣ እኔ በዚህ አለቀ። ጨርሻለሁ። ውድ የቻናሌ ተከታታዮች አብራችሁ ስለቆያችሁ ታሪኬን ስለተከታተላችሁ በጣም አመሰግናለሁ። ለዛሬው እዚህ ላይ ጨርሻለሁ። በሌላ ርዕስ በሌላ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።